በመላበስ፣ ይቅር በማለት ትጉ። ይቅርታ በመስጠት ትጉ። እኔ ልጠይቃችሁ፣ ክርስቶስ ስንት ጊዜ ይቅር ብሏችኋል? ስንት ጊዜ ይቅር ብሎሃል አንተ? አንቺን ስንት ጊዜ ክርስቶስ ይቅር ብሎሻል? ስንት ጊዜ ምሕረት አግኝተሃል? ለሰው ልጅ ስንት ጊዜ ሰጥተህ ታውቃለህ? የጎዳህ ሰው፣ ያቆሰለህ ሰው፣ የበደለህ ሰው፣ ጠቅማለሁ ብሎ የበደለህ ሰው፣ ጎድቶኛል የምትለው፣ ተበደልኩ የምትለው፣ ቆሰልኩ የምትለው፣ እነሆ እኔ በምድር ይቅርና በሰማይ አልታረቅም የምትለው ስንት ጊዜ ይቅር ብለኸው ታውቃለህ? ስንት ጊዜ ምሕረት ሰጥተኸው ታውቃለህ? ለሰው አዝነህ ታውቃለህ? አሁን ታማኞቹ አደራችሁ፣ ታማኞቹ ለሰው አዝናችሁ የምታውቁ እጅ አሳዩ። በዕድሜያችሁ ለሰው ልጅ አዝኜ አውቃለሁ የምትሉ ሰዎች፣ ለሰው ልጅ አዝኜ አውቃለሁ፣ በድል እውነት ለሰው ልጅ አዝኜ አውቃለሁ። አውርዱ። ጌታ ይባርካችሁ። እኔ ምነው ሰው ልጅን አሳዝኜ አውቃለሁ የምትሉ ሰዎች አሳዩ። እውነት እኔ በድዬ አውቃለሁ፣ ሰውን አሳዝኜ ድብን ግጥም አድርገህ እውነት። ጌታ ይባርካችሁ። ብዙ ታማኝ ክርስቲያን አለ። ይሄ መበደልና መበዳደል፣ በሌላ አማርኛ አለመግባባትና ግጭት የሚባሉ ነገሮች በሰው ዕድሜ ሁሉ የሚኖሩ ናቸው። አይጠፉም፣ አይጠፉም። ግጭት አይጠፋም። አለመግባባት አይጠፋም። ቅር መሰኘት አይጠፋም። አንዱ ሌላው ላይ ማዘን አይጠፋም። አንድ መድኃኒት ኢየሱስ በእጃችሁ ላይ አስቀምጠዋል። ይቅር ተባባሉ። ምን አድርጉ? ይቅር ተባባሉ። ምሕረት አድርጉ። ስንት ጊዜ ኢየሱስ አንተን ይቅር ባለ ልክ አንተም ይቅር በል። አጠገብ ያለው ሰው ጨብጥ እስቲ፣ ጨብጠው። በድሎ በማያውቅ በደል የበደላችሁ ሰው በኢየሱስም ይቅር ብያለሁ ብለህ ብትተው ምን አለ? ምን ይሆናል? አይጠፋም? አይጠፋም ወይ? ተሸክሞ ለማንሳት ኤክስካቫተር ቆፍሮ ለማውጣት ያስፈልጋል እንደ ብዙ ጉልበት። ይቅር ማለት ሁሉንም ያድናል፣ ሁሉንም ይፈውሳል። አጠገብ ያለው ሰው እንደው ያን ጉዳይ ዝም ብለህ ብትተው፣ ይቅር ብትለው ምን አለበት በሉት። ምን አለበት? ምን አለበት ቀለል አድርገህ በቃ ጥያለሁ ብትል እኮ ሰይጣን ይሞታል፣ ዘንዶ ይታረዳል። ሃሌሉያ! እስቶ እንደው ቀለል አድርገሽ፣ ቀለል አድርገህ ይቅር በል። ሳይክሰኝ በሰው ፊት ሳላዋርደው አይክስህም። ክርስቶስ ይክስሃል። አንተ ሰላምን ስጠህ። እናንተ ቅዱሳን አይገባንም ብላችሁ ለሰው ጉዳይ የምትሄዱ ሰዎች ያገባችኋል። አይ እውነት ላይ ውሸት፣ ስለ እከሌና እከሌት ጉዳይ ምን አገባኝ? ምን ብያለሁ? ምን አገባኝ? ስለምን? ስለ እነዛ ሰው። አጠገቤ ያለው ሰው ጨብጥና ይመለከታል በለው። በዳይ ካልሆንክ በል ሽማግሌ ሁን። ተበድለን ከሆነ ይቅር ስለ እግዚአብሔር በል። ሰይጣን አፈር ብላና እያለቀሰ ሶስተኛ ጎል ገብቷል። አጨብጭቡ። ሶስተኛ ጎል ገብቷል። ሁለተኛ የመተባበር ጎል አስገብተናል። ሶስተኛ ጎል ደግሞ ይቅርታ ጎል አስገብተናል። ጉዳዩ አንተንና አንቺን የሚመለከት ካልሆነ እግዚአብሔር መርጦሻልና ለጓደኛሽ ሽማግሌ አስታራቂ ሁኚ። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጆች ይባላሉ። ኧረ ብዙ ጊዜ ይቅር ብያለሁ። ራስሽ ስንት ጊዜ ከሰማይ ይቅር ተብሎልሽ ኖረሻል?
ሰዎች ማን ይውሰደኝ አትበለው። ራሳቸው ሂዱና የበደለ ጉዳይ ውቀሰውና እቀፈውና ጉንጩን ስምት አድርገውና ታርቀ በሰላምና ሳምንት ታላቁ ዘንዶ እንደገና ይታረዳል። ምንም ከሰው ጋር ችግር የሌለባችሁ ሰዎች አስታራቂ ሆናችሁ ስለ አንድ ሰው ጉዳይ ግን አንድ መልእክት፣ አንድ አደራ ይዛችሁ አጠገባችሁ ያለውን ሰው ጨብጡና አንድ ጉዳይ ይዘህ ውጣ በሉት። ሽማግሌ ሆነ ውጣ፣ አስታራቂ ሆነ ውጣ። እግዚአብሔር ካንተ ጋር ይሆናልና እግዚአብሔር ካንተ ጋር ይሆናል። ሃሌሉያ! እውነት እግዚአብሔር ከእናንተ ጋር ይሆናል። በክፉ እስራት ተጠፍረው የታሰሩ ሰዎችን አየ። እስራቱ ካቦ አይነት ገመድ በደንብ እግራቸው ላይ ስለገባ ወደ ስጋው ውስጥ ዘልቆ ገብቷል። ጥፍር አድርጎ ይዟቸዋል። ከዚህ መነሻ የሰዎች ጸባይ ተቀይሯል። አመላቸው ተቀይሯል። አቋማቸው ተቀይሯል። ራእያቸው ተቀይሯል። ተስፋ ቆርጠዋል። ብቸኛ ሆኖ መኖርን መርጠዋል። ሰው ጋር መዋልን፣ ሰው መፈለግን ትተዋል። ጫካ፣ ጨለማ ቦታ ምርጫቸው፣ አውሬው ገደላ ገደሉ ምርጫቸው አድርጎ ይኖራሉ። እስራት ሕይወታቸው ላይ አለ። ጠፍሮ የያዛቸው እስራት አለ። እነዚህ እስራት ካልተፈታ በስተቀር ዱር በገደሉ ላይ የወደቀ ነፍሳትን ማንሳት የሚችል የለም። እግዚአብሔር ግን እንዲህ ብሎኛል፣ ከዚህ ይቅርታና እርቅ ጊዜ በኋላ በታሰሩበት ከተጠፈሩበት እስራት ይፈታሉ ብሎኛል። ተስፋ የቆረጣችሁ ነፍሳት፣ ዋጋ የለውም ያላችሁት ሰው እሱ ተፈቶ ይመጣል። እሱ ተፈቶ ይመጣል። ከዱር ገደሉ ይመጣል። ከጨለማ ከጭጋጉ ይመጣል። ከጭንቀትና ከሕመም ከተመታበት ይፈታል። እግዚአብሔር የተጠፈሩ የሚፈቱ አሉ ብሎኛል። ለእግዚአብሔር ከፍ ያለ ክብር ይሁን። ስለዚህ ኤፌሶን ቤተ ክርስቲያን ራእይ 2 ላይ ፈጥነሽ ንስሐ የቀድሞ ፍቅርን ትተሻል፣ የሚነቅፍብሽ ነገር አለ። ስለዚህ ፈጥነሽ ንስሐ ግቢ። ንስሐ ካልገባሽ እመጣብሻለሁ፣ መቅረዙን ከስፍራው ወስደዋለሁ። ሰማችሁ? እግዚአብሔር አይዘበትበትም። ለእግዚአብሔር ቃልና ድምፅ ታዘዙ። ለእግዚአብሔር ድምፅ የማይታዘዝ ሰው አመፀኛ ነው ይለዋል እግዚአብሔር ቃል። በእግዚአብሔር መንግስት ድርሻ የሌለ አመፀኛ ነው ለእግዚአብሔር የማይታዘዝ። እናሳ የመንግስቱ ወራሽ አይሆንም። ሁለተኛሳ የእግዚአብሔር ቁጣ በሱ ላይ ይመጣል። ይቅር የማትሉ ሰዎች እግዚአብሔር የፈውስን መንፈስ ይላክላችሁ። በትዳር መካከል፣ በጓደኞች መካከል፣ በቅዱሳን ህብረት መካከል፣ እናትና ልጅ መካከል፣ አባትና ልጅ መካከል፣ እህትና ወንድም መካከል ውስጣችሁ ያለ ነገር ካለ አጥፉ። ንስሐ ግቡ። እምቢታ መቅረዝ እወስዳለሁ ነው የተባለችው። ኤፌሶን ንስሐ ባለመግባቷ ምክንያት ከተማም ጭምር አልቀረችም። ታሪክ እንደሚያስረዳ ከውሃ የወጣ ማዕበል ውጧት፣ በውሃ ተውጣ፣ በአሸዋዎች ተውጣ ኤፌሶን የሚባል ከተማ ከምድር ገጽ ተውጣ የቀረች ሆናለች። የንስሐ እድልን ባለመጠቀም እግዚአብሔር እድል ሰጥቶቻል። እግዚአብሔር እድል ሰጥቶናል። የመፈወስ ሳምንት ይሆንልን። የመታደስ ሳምንት ይሆንልን። የመጠገን ሳምንት ይሆንልን። እግዚአብሔር ለስራ ተነስቷልና ለሳምንት assignment ኣችሁን አትርሱ። እግዚአብሔር ሊረዳችሁ ተነስቷል። አሜን ነው ወይ? እስከ ዛሬ ተጠፍሮ የታሰሩ ከዚህ ፕሮግራም በኋላ ይፈታል። ሁለተኛ ስሙን፣ ሁለተኛ በብዙ ነገራችሁ ላይ በጭንገፋ የተገዳደረባችሁ አውሬ ይገደላል። አይቻለሁ። የስኬት ተገዳዳሪ፣ የድል ተገዳዳሪ፣ የመከናወን ተገዳዳሪ በራእያችሁ ላይ፣ በህልማችሁ ላይ፣ በተስፋችሁ ላይ፣ በእቅዳችሁ ላይ የተገዳደረ አጨናጋፊ አውሬ ይወጋል። አንተም አንቺም ከዚህ በኋላ ድንቅ ስኬት ያገኛቸዋል። እግዚአብሔር ያሳየኝን ነገር ነው እየነገርኳቸው ያለሁት። ሶስተኛ እግዚአብሔር ያሳየኝ ነገር ታርደው ላይነሱ እንደ በግ ታርደው የወደቁ ሰዎች ሲነሱ አይቻለሁ። የታረደ መነሳት ይችላል እንዴ? የኔ አምላክ ዘንድ ይቻላል። መፍትሄ የሌለው ጉዳይ